ከዚህ ከበራሪ መኪናዎች ጋር ተያይዞ ብዙ ጊዜ ይነገራል። ይሄ ነገር እንዴት ነው እንል ነበረ። አሁን ላይ ግን የቻይናው ኢሃንግ ሆልዲንግስ የተባለ በራሪ ታክሲዎችን ለገበያ የሚያቀርብ አንድ ተቋም ለገበያ ማቅረቡ ተነግሯል። Officially ማለት ነው። እና ይሄ የቻይናው ተቋም የተለያዩ ሰው አልባ አውሮፕላኖች እንደ ድሮኖችን የመሳሰሉት ነገሮች የሚያመርት ተቋም ነው። አሁን ላይ EH 216 S የተሰኙ በራሪ ታክሲዎችን ነው ለገበያ ያቀረበው። በታኦባኦ የተባለ የኦንላይን መገበያያ አማካኝነት ነው ለገበያ የቀረቡትና ዋጋቸው 332,060 የአሜሪካን ዶላር ነው ተብሏል። ይህን ገንዘብ የሚያቀርብ ሰው እንግዲህ እነዚህም በራሪ ታክሲዎች መግዛት ይችላል ማለት ነው። ቻይና ውስጥ የአቪዬሽን ባለስልጣን ደህንነት ማረጋገጫ እስኪሰጣቸው እየጠበቁ ነበረ። ያንን እንዳገኙ አሁን officially መሸጥ ጀምረዋል ማለት ነው። የተለያዩ የዓለማችን ውስጥ ያሉ ሀገራት እንግዲህ የትራንስፖርቱን ለማዘመን ይሄ የ cable car ና ደግሞ ይሄ በራሪ ታክሲዎችን ወደ ገበያ የማስገባት ሀሳብ እንዳላቸው ብዙዎች እየተናገሩ ይገኛሉ። አሁን ላይ እንግዲህ ለገበያ ቀርቧል። ማን ደግሞ ጀምሮት አገልግሎት ላይ ያውሏል የሚለውን በቅርብ ጊዜ የምንመለከት ይሆናል።
Ethiopic.